አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ወዳችሁ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የተባረካችሁ እግዚአብሔር ልጆች ሁላችሁም እንደምን ቆያችሁ? ጸጋን የሰጠ ምሕረትን ያበዛ ከክፉ የሚጠብቀን በመንገዳችን ሁሉ እንዳንጠፋ በኃይለ መንፈሱ የሚጠብቀን በኢየሱስ ስሙ የሚጋርደን በቅዱስ ደሙ የሚሸፍነን መድኃኒታችን ከሰማይ አባቱ ከአብና ከሕያው መንፈሱ ጋር ስሙ ብሩክ ምስጉን ይሁን። እንደምን ቆያችሁ? እንግዲህ ዛሬ እግዚአብሔር ሊናገረን ወደሚወደው ሀሳብ ከመሄዳችን በፊት በጸሎት እንድናስባቸው የጠየቁ ቤተሰቦች አሉ። እነሱን እንድትጎበኟቸው በጸሎታችሁ እንድታስቧቸው አሳስባለሁ። ከዛ ውጪ እግዚአብሔር የረዳቸው ያገዛቸው እንባቸውን ያበሰላቸው በሚገርም ሁኔታ ምስክርነታቸውን የሚሰጡም አሉ። እግዚአብሔር እነሱንም ይባርክ። የአጋፔን channel subscribe በማድረግ ቤተሰብ ሁኑ፣ ትምህርቶችን አካፍሉ። አብረን እርስ በርሳችን ተጋግዘን እንስራ። እግዚአብሔር ቤታችን ኑሯችንን ይባርካል። ዓመቱን ዘመኑን ሁሉ ይባርክላችሁ። ዛሬ የምንማረው እግዚአብሔር በተናገረን ጊዜ ቶሎ መደንገጥ እንዳለብንና ደግሞ ቶሎ እጅግ የሚሻለውን መልስ መመለስ እንደሚገባን ወደሚያስተምር ቤተሰብ ታሪክ ነው የምንሄደው። ይህ ቤተሰብ በመጽሐፈ ሳሙኤል ቀዳማዊ ምዕራፍ 3 ላይ የምናገኛቸው የቤተ ክህነት የካህናት ቤተሰቦች ናቸው። ካህኑ በጊዜው የነበረው የእስራኤል ካህን ኤሊ ይባል ነበር። ሁለት ልጆች ነበሩት። የልጆቹም ስም አፍኒን እና ፊንሐስ ይባሉ ነበሩ። በዛ ዘመን ደግሞ እግዚአብሔር ያስነሳው የስለት ልጅ ሆኖ የመጣው የሐና ልጅ ሳሙኤል ደግሞ በሕፃንነቱ በዚያው በድንኳን ውስጥ አለ። እንግዲህ መቅደሱ በአስቸጋሪ አገልጋዮችና በጣም ቅን በሆኑ ንጹሐን አገልጋዮች ነበር የተያዘው። ኤሊ ለልጆቹ ቢሰጠውን ትኩረት፣ ለልጆቹ ቢሰጠውን ፍቅርና ግምት ለሚያገለግለው ለካነው፣ ላከበረው፣ በልጆች በኑሮ በክህነት ንጉሱ ለሆነው ለእግዚአብሔር አይሰጥም ነበር እና በኤሊ ልብ ውስጥ እግዚአብሔር ወንበር ላይ ልጆቹ ተቀምጠው ነበር። ልጆቹን በጣም ስለሚፈራ በወርቅ የሚያነሱኝ፣ ቢደክመኝ የሚያበረቱኝ፣ አልጋ ላይ በወርቅ እያገላበጡ የሚያስታምሙ ልጆቼ ናቸው ብሎ በስጋ ለባሽ ታመነ። እግዚአብሔር የሕይወት ባለቤት ነው። እግዚአብሔር የብርታት አምላክ ነው። ሽምግልናን በዘይት የሚያለመልም በሰው እጅ የማይጥል ሽበትን ፍጻሜን በሰላም የሚያደርግ እድሜ ጠግቦ እንዲሞት ሰውን የሚረዳ የሰማይ አምላክ እያለ የኤሊ ልብ ግን ልጆቹ ላይ ተሰቅሎ ነበር። በዚህ ምክንያት ልጆቹን ያፍራቸው ነበር። ልጆቹ ደግሞ በጣም አመፀኛ ልጆች ነበሩ። ቤተ መቅደሱን ወይም ድንኳኑን የአመፅ ማደሪያ አድርገውት ነበር። እነሱ የሚሰሯቸውን ኃጢአቶች ለመናገር ያጸየፋቸዋል። ቤተሰቦች በጣም ደፋሮች ነበሩ። የሚቃጠለውን መስዋዕት በስርዓት አደራጅተው አያቀርቡም ነበር። የሚከለከለውን ያቃጥላሉ፣ የተፈቀደውን ይጥላሉ። ኃጢአታቸው በእግዚአብሔር ፊት ነበር። መቅደስ ውስጥ እግዚአብሔር አለ፣ የሚሰማ አምላክ አለ። ለመካኒቷ ለሐና በእነሱ ዘመን ጆሮውን ከፍቶ ሰምቶ ልጅ የሰጠ እግዚአብሔር አለ ማለት ያቅቷቸው ነበር። አጠገባቸው እግዚአብሔር ታምር ይሰራል፣ እነሱ ግን ፈጽሞ አልታያቸውም ነበር። እግዚአብሔር ደፋሮች ነበሩ። የሚያገለግሉት እንደ ስራ እንጂ እንደ አምልኮ አልነበረም። አልፎ አልፎ ከእስራኤል ሴቶች ጋር በድንኳኑ ስር ይማግጡ ነበር። እግዚአብሔር በጣም ያዘነው በአባታቸው ነው። ሁሌ ብዙ የተቀበለ ብዙ ይጠበቅበታል። ብዙ የሚያውቅ፣ ብዙ የሚሻል ነገር የተረዳ ብዙ መስራት ይኖርበታል። እነዚህ ወጣቶች የአባታቸው ነጸብራቆች ናቸው። አባታቸው ከመቅደስ ውጭ ያለው ሕይወት ምሳሌዎች ናቸው። ቤተሰቦች እናንተና እኔ ቤታችን ምን ይመስላል? የእኛ ቤተሰብ ምንድን ነው የሚመስለው? እስቲ የምትሰሙኝ አባወራዎች፣ ወንድሞቼ፣ አባቶቼ እስቲ ልጠይቃችሁ፣ ምን አይነት ቤት ነው ያላችሁ? ምን አይነት ልጆችስ አሏችሁ? የቀና ልጆች አሏችሁ? እግዚአብሔርን የሚፈሩ ናቸው ወይስ በተቃራኒው የሚሄዱ ናቸው? በተቃራኒው በመሄዳቸው ማንን ወቀሳችሁ? ዘመንን ወቀሳችሁ? ጊዜን ወቀሳችሁ? እናቶቼስ በእግዚአብሔር ፊት ሳንዋሽ ምን አይነት ልጆች ነው የወለድነው? እኛን ነው የምናይባቸው ልጆቻችን፣ የማናውቀው እኛን፣ ከፊታችን የተሰወረውን እኛን የምናይበት ነው የወለድናቸው ልጆች። ግዴለሾች ከሆንን ግዴለሽ፣ ጠቢባን ከሆንን ጠቢባን፣ አስተዋዮች ከሆንን አስተዋዮች ይሆናሉ። እግዚአብሔርን ከፈራ እግዚአብሔርን የሚፈሩ ልጆች ይሆናሉ። ቤተሰቦች አደራችሁን ከቤተ ክርስቲያን ይልቅ ቤታችን ውስጥ ክርስቲያን ለመሆን እንሞክር። ቤተ ክርስቲያን እንደው ክርስቲያንን ባንሆን አያልፈንም፣ ያየን ይቆጣናል። በስርዓት ቁም፣ በስርዓት አስቀድስ፣ በስርዓት ግባ ውጣ የሚለን አናጣም። እቤታችን ግን የራሳችን ጌቶች ስለሆንን እግዚአብሔርን መፍራት መጀመሪያ ያለብን ራሳችን ቤት ነው። አሁን ኤሊ ቤት ውስጥ ድንኳን ውስጥ ግዴለሽነቱ በልጆቹ ሕይወት ውስጥ ስላለ ልጆቹ በእግዚአብሔርና በመቅደሱ ላይ ደፋሮች ሆነው ነበር። እስራኤል አብዝተው ያዝኑ ነበር። ግን ክህነት ደግሞ ለማንም አይሰጥምና የክህነቱን ዘር ግንድ ቁልፍ የያዙት እነሱ ስለነበሩ እያዘነ ሕዝቡ ያመልክ ነበር እግዚአብሔር፣ ምንም አማራጭ ስላልነበረው። እንግዲህ በዚህ መሃል ነው ሐና በጸሎት ያገኘችውን ልጇን 3 ዓመት ሲሞላ ወደ ቤተ መቅደስ ያመጣችው። ልጁ ሳሙኤል ይባላል። ያድር የነበረው እዛው ድንኳኑ ስር ነበር እና አንድ ቀን በተኛበት ድምፅ ይሰማል። ሳሙኤል ሳሙኤል የሚለውን ድምፅ። ሮጦ ሄደና ሽማግሌው ኤሊ የጠራው መስሎት አባቴ ጠራኸኝ አለው። አልጠራሁም ተኛ አለው። አሁንም ተመልሶ ተኝቶ ትንሽ ሸለብ ሲያደርገው ድምፁን ሰማ። ሲጠራው ደንግጦ ተነሳ። ሮጠ ወደ ሳሙኤል። ሳሙኤል እንዳልጠራው ነገረው፣ ኤሊ እንዳልጠራው ነገረው። ተመልሶ ተኛ። ከዛ በኋላ በሶስተኛው እንዲህ አይነት ድምፅ ከሰማ እግዚአብሔር ሊናገረን ይሆናል፣ ተናገር ባሪያ ይሰማል በለው አለ ኤሊ። ሕፃኑ ሳሙኤልን ሰምቶ መጣና ጋደም እንዳለ ድምፁ ወደ ጆሮ መጣ። ተናገር ባሪያ ይሰማል ብሎ መልስ ሰጠ። አንደኛ ሳሙኤል ምዕራፍ 3 ቁጥር 10 ላይ ታገኙታላችሁ። መልስ ሰጠ። እግዚአብሔርም መናገር ጀመረ። ሳሙኤል በጣም ያሳዝነኛል እዚህ ጋር፣ ምክንያቱም የተነገረው ከባድ ሸክም የሆነ ቃል ነው፣ ፍርድ ነው። በካህኑ በኤሊና በልጆቹ በቤቱ ላይ የሚመጣውን መቅሰፍት እንዲናገር ነው እግዚአብሔር የጠራው። ደግሞ ታውቃላችሁ መቅሰፍት ተናጋሪ መሆን አያስደነግጥም? ለምሳሌ ሰው አጠገባችሁ ሲሞት ስታዩ ወይም በቃ እንደሚሞት እርግጠኛ ሆናችሁ መታችሁ ለቤተሰቦቹ ትናገራላችሁ። አይከብድም? በጣም ከባድ መልእክት ነው የመጣለት። እግዚአብሔርም ሳሙኤልን አለው፣ እነሆ የሰማውን ሁሉ ሁለቱ ጆሮዎቹን ጭው የሚያደርግ አንድ ነገር በእስራኤል አደርጋለሁ። በዚያም ቀን በቤቱ ላይ የተናገርኩት ሁሉ በኤሊ አወርዳለሁ፣ እኔም ጀምሬ እፈጽምበታለሁ። ልጆቹ የእግዚአብሔርን ልጆቹም የእርግማንን ነገር እንዳደረጉ አውቆ አልከለከላቸውምና ስለ ኃጢአቱም በቤቱ ለዘላለም እንድፈርድ አስታውቅሃለሁ። ስለዚህም የኤሊ ቤት ኃጢአት በመስዋዕትና በቁርባን ለዘላለም ይቅር እንዳይባል ለኤሊ ቤት ምያለሁ። ሳሙኤልም እስኪነጋ ተኛ። ማልዶም ተነስቶ የእግዚአብሔርን ቤት ደጅ ከፈተ። በእውነት ደጁን የሚከፍት አይጥፋ። የእግዚአብሔር ቤት ደጅ እግዚአብሔርን በሚፈሩ ሰዎች እጅ ይግባ። ፍትህ በሚያውቁ ሰዎች እጅ ይግባ። ኢየሱስ ክርስቶስን በሚወዱ ሰዎች እጅ ይግባ። የእግዚአብሔር ቤት ደጅ ደፋሮች ሲይዙት አገር መቅሰፍት ይመጣባታል፣ ጦርነት ይመጣባታል። ለእግዚአብሔር ያልተሰጡ ሰዎች የበሩን ቁልፍ ሲይዙ መከራ ምድር ላይ ይመጣል። አሁን ግን እግዚአብሔር የሚፈራውን ሕፃን ብላቴና የቤቱ ከፋች አድርጎ አስቀምጧል። ደጁን ከፈተ ይላል። ሳሙኤልም ራእዩን ለኤሊ ለመንገር ፈራ። ምክንያቱም ምን ተብሎ ይነገራል? ኤሊም ሳሙኤልን ጠርቶ ልጄ ሳሙኤል ሆይ አለ። እርሱም እነሆኝ አለ። እርሱም እግዚአብሔር የነገረ ነገር ምንድን ነው? ከእኔ አትሸሽግ። ከነገረ ነገር ሁሉ ሸሸክ እንደሆነ እግዚአብሔር እንዲህ ያድርግብህ እንዲህም ይጨምርብህ አለው። ቅጣቱ ወደ አንተ ይመጣል። የነገረህን ንገረኝ አለው። መንፈስ ቅዱስ ያመለከተው ይመስላል። መስማት ፈለገ መርዶውን። ሳሙኤልም ነገሩን ሁሉ ነገረው፣ አንዳችም አልሸሸገውም። እግዚአብሔር ሲናገር አይሸሽግም፣ ምንም ይሉኝታ የለው። ገበናችንን፣ ውስጣችንን፣ ልባችንን፣ ሀሳባችንን ምንም ሳያስቀር ነው የሚነግረን። ነውራችንን ምንም ሳያስቀር። ሰው እንደውም አንዳንዴ ለሰው እኮ ይጠነቀቃል አይደል? ይሰማ ይሆን ይቀየመኝ ይሆን ብሎ ነው የሚለው። እግዚአብሔር ግን እንደዚያ አያውቅም። እውነት ነው፣ እውነትን ነው የሚናገረው። በተለይ ደግሞ ኤሊን ለመሰለ ደካማ እግዚአብሔርን ለማይፈራ ኃጢአተኛ ሰው በቃ እውነቱን ነበር። እጅግ በጣም የሚገርመኝና ለዛሬም ትምህርታችን ርዕስ እንድናደርግ የወደድኩት የካህኑ መልስ ነው። እስቲ አሁን እናንተ ብትሆኑ ምን ትመልሳላችሁ? እንዲህ አይነት መልእክት ቢመጣላችሁ አይበለውና ምን ትላላችሁ? ዳዊት እንደዚህ አይነት መልስ ቢመጣለት ምን የሚል ይመስላችኋል? አመድ ላይ እሳት ላይ ነበር የሚተኛው። እግዚአብሔርን ከማፈሩ የተነሳ ከመውደዱና ከማክበሩ የተነሳ በድለሃል ሲለው ትቢያ ላይ ነበር የሚወድቀው። ይህን አድርጓል ዳዊት። ካህኑ ግን በፍጹም አልሞከረውም። የሰማይ አምላክ ፍርድ ይዞ መጥቶ ማስጠንቀቂያ የሰጠው ህልሙን ለኤልያስ ለሳሙኤል የገለጠለት ምናልባት ንስሐ እንዲገባ ልቡ እንዲመለስ ሳሙኤል እንዲጸልይለት ነበር። እሱ ግን ምን አለ? ቁጥር 18 ላይ እሱ ግን እግዚአብሔር እግዚአብሔር ነው ደስ ያሰኘውን ያደርጋል። ማን ይከለክለዋል? ይሄን እግዚአብሔር ደስ ያሰኘውን ፍርዱን ያደርግ ዘንድ ማን አታርግ ይለዋል? ማን እጁን ይዘዋል? ምን ማለቱ ነው? እሱ ፈቃጅ ነው እንዴ ለእግዚአብሔር ፍርድ ለእግዚአብሔር ቀኝ መዘርጋትና መታጠፍ? እግዚአብሔር ደስ ያሰኘውን ያደርግ ማለት በቃ የራሱ ጉዳይ ነው ነው። አሁን ይኸውላችሁ ቤተሰቦች፣ እግዚአብሔር ሲናገረን ቶሎ ብለን መደንገጥ አለብን። ቶሎ ብለን መውረድ ካለብን መውረድ፣ መውደቅ ካለብን መውደቅ፣ ንስሐ መግባት ካለብን ንስሐ መግባት። በፍጹም ይሄንን ሐሳብ የሚከለክል አመክንዮ ለጥፋታችን እንደመጣ ወቁ። ምንም አይነት ማስተዋል፣ በተለይ እምነትን ጠበቅ አድርጋችሁ የምትይዙ እግዚአብሔር ቤት ወደ ውስጠኛው ክፍል የገባችሁ ሆይ ተጠንቀቁ፣ እንጠንቀቅ። በምናውቀው ቃል የሸፋፈን ነው እግዚአብሔር ሲናገረን እንዳናልፍ። በጣም ድንቅ ነገር እኮ ነው የተናገረው አይደለ? ኤሊ እዚህ ጋር እግዚአብሔር እግዚአብሔር ነው ደስ የሚያሰኘውን ያደርግ። ይህ እኮ ጥቅስ መሆን ይችላል፣ ግን የተጠቀመበት ቦታ ግን ትክክለኛ ቦታ አይደለም። ለሕይወቱ የተከፈተለትን የንስሐ ደጅ የዘጋበት ቦታ ነው።
ቶሎ ብሎ መሬት መውደቅ። ንጉሥ ሕዝቅያስ እንደዚህ አድርጎ እግዚአብሔርን በድሎ ቤትን አስተካከል ብሎ ኢሳይያስ ከነገረው በኋላ ወዲያው ተገልብጦ ዞሮ ወደ ግድግዳው አለቀሰ ነው የሚለው። ጴጥሮስ ጌታን አላውቀውም ብሎ ከካደ በኋላ ኢየሱስ ሲወጣ ከቀያፋ ግቢ ዞር ብሎ ሲያየው ወጥቶ አለቀሰ ነው የሚለው። ዳዊት በቤርሳቤ ምክንያት መበደሉ ከተነገረው በኋላ አንተ ነህ ያ ሰው ሲለው መሬት ወደቀ ነው የሚለው እግዚአብሔር ቃል። ሳሙኤል ግን ምንም አላረገም። ኤሊ ግን ምንም አላረገም። በራሱ ማስተዋል ተደገፈ እና የእግዚአብሔር ፍርድና የእግዚአብሔር ቃል የእግዚአብሔር ፍትህ ሲመጣ ወደ ጆሮአችን ቶሎ መደንገጥ ይገባናል። እግዚአብሔር ምልስ አምላክ ነው። ምክንያት ፈልጎ የሚያድን አምላክ ነው ያለን። ምክንያት ችግር የለበትም እኛን ለማዳን ምክንያት ፈልጎ አዳኝ ነው። ግን መመለሳችንን ይፈልጋል። አጋንንት ልባቸው ስለማይመለስ አይደለም የተፈረደባቸው ንስሐ የማይገቡት። እግዚአብሔር እኮ ስለሚያድን አይደለም። አጋንንት ግን ርኩሳን መናፍስት ግን ልባቸው ድንጋይ ስለሆነ እኮ ነው ንስሐ ሊገቡ የማይፈልጉት። እና የሆነ የሆነ ብቻ እግዚአብሔር እንደጠራንና እንደተናገረን በተሰማን ጊዜ መተው የሚገባንን ቶሎ መተው፣ ማድረግ የሚገባንን ቶሎ ማድረግ፣ መወሰን የሚገባንን ቶሎ መወሰን፣ መራመድ ወደሚገባ መንገድ ቶሎ መራመድ፣ መለየት ከሚገባን ነገር ቶሎ መለየት ይገባናል ቤተሰቦች። አለዚያ እኛ ምንም ሺህ ቃል ብንደረድር ፍርዱ አይቀየርም። እግዚአብሔር እንዲሁ ነው ያደረገው። እንዲሁ ይገርማቸዋል። ጦርነት ተነሳ፣ ፍልስጤማውያን በረቱባቸው፣ ታቦተ ጽዮንን ይዘው ወጡ ለጦርነት። እነ ፊናስ እዛው ተገደሉ ልጆቹ። ታቦቱ ተማረከ የሚባለውን ነገር በሰማ ጊዜ በልብ ድካም በስትሮክ ተፈንግሎ ወደቀና ሞተ። ከቤቱ ካህን አልተነሳም። ከዛ እግዚአብሔርን የምትፈራ ነፍስ በጣም የተባረከች ናት። ማዳመጥ ከአውራ በግ ስብ ይበልጣል። እግዚአብሔር ሲናገር ደንግጥ ማለት፣ ቶሎ እርምጃ መውሰድ። አደራችሁን ቤተሰቦች ሰማነውን በልቦናችን ጻፍልን። ቸርነቱ ለሁላችን ያብዛ። እግዚአብሔር ቸርነት የእናታችን የእመቤታችን በረከት የመላእክት ጥበቃ አብሮን ይሁን። ቀሲስ አሸናፊ ገብረማርያም ነኝ። ደህና ቆዩ።